ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን ወደ እናንተ ይዘን ቀርበናል። ዜናውን እያሰማው በርናባስ ሞላ ከእናንተ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ሚዲያዎችና ግብረሰናይ ድርጅቶች የሞያሌ ተፈናቃዮችን ቁጥር በማጋነን የፖለቲካና የኢኮኖሚ ትርፍ ለማግኘት እየጣሩ ነው ሲል አምባሳደር ዲና ተናገሩ። የሞያሌ ተፈናቃዮችን ቁጥር በማጋነን የሚዲያ አካላትና ግብረሰናይ ድርጅቶች የፖለቲካና የኢኮኖሚ ትርፍ ለማግኘት እየጣሩ መሆኑን በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በሞያሌ ከተፈጠረው ክስተት በኋላ በርካታ ዜጎች ወደ ኬንያ ገብተው እንደነበረ አስታውሰዋል። ከሞያሌ ወደ ኬንያ የገቡ ዜጎች ቁጥርም በትክክል መግለጽ ለማንኛውም ወገን አስቸጋሪ ነው ያሉት አምባሳደሩ፣ ምክንያቱ ደግሞ በርካታ ዜጎች ወደ ሀገር ቤት እየተመለሱ መሆኑን አንስተዋል። ዜጎች በየዕለቱ ከሞያሌ ወደ ኬንያ እየጎረፈ ነው ተብሎ የሚወራው በመሬት ላይ ያለውን እውነት የማያሳይ ነው ብለዋል። ከቁጥር ጋር ተያይዞም ከአንድ በኩል ትክክለኛ እርዳታ ለማግኘት ትክክለኛ የሆነ ቁጥር የሚገልጹት ያክል እንዳሉ ሁሉ ተገቢ ያልሆነ የፖለቲካና የኢኮኖሚ ጥቅም ለማግኘት የሚያጋንኑ መኖራቸውንም ጠቅሰዋል። አምባሳደሩ ዲና አያይዘውም የሞያሌ ተፈናቃዮች ወደ ኬንያ ከገቡ በኋላ አመች ባልሆነ ሁኔታ በአራት መጠለያዎች ውስጥ መቆየታቸውን ተናግረዋል። በአሁኑ ወቅትም የአካባቢውና የአገር ሽማግሌዎች ተፈናቃዮችን አግኝተው ካነጋገሯቸው በኋላ ሁኔታዎች መረጋጋታቸውን ነው የተናገሩት። ተፈናቃዮችም ሀገር ቤት መመለስ እንደሚችሉ ከተነገራቸው በኋላ በርካታ ህጻናት፣ አሮጊቶችና ሽማግሌዎች እየተመለሱ ነው ብለዋል። በርካታ ግብረሰናይ ድርጅቶች ተፈናቃዮችን ለማስተናገድ የሚጥሩ ያክልም በተቃራኒ ሁኔታም ለግል ጥቅም ለማዋል ያሰቡ አካላት ዜጎችን የመመለስ ሂደት ላይ እንቅፋት እየፈጠሩ መሆኑንም አስረድተዋል። በእነዚህ አካላት ዘንድም ወደ ሀገር ቤት የሚመለሱ ሳይሆን ከሀገር የሚወጡትን ማበረታታት፣ የተመለሱትን እንዳልተመለሱ አድርጎ ቁጥሩን የማጋነን ሁኔታ እንዳለ ጠቅሰው ሁኔታውም አሳዛኝ መሆኑን ጠቁመዋል። ተፈናቃይ ዜጎች ወደ ቀያቸው የመመለስ ፍላጎት አላቸው ያሉት አምባሳደር ዲና ስጋታቸው በተቀረፈ መጠንና አንዳንድ አካላት የሚፈጥሩት ውዥንብር በቀነሰ መጠን ዜጎች በብዛት ወደ ቀያቸው እንደሚመለሱ ተስፋ አለን ብለዋል። የንጹህ ውሃ ችግር ካለባቸው ሀገራት መካከል ኢትዮጵያ አንዷ ናት። የዓለም ውሃ ቀንን በማስመልከት የወጣው አዲስ ሪፖርት እንዳመለከተው ንጹህ የመጠጥ ውሃ የሚያገኙ ሰዎች ቁጥር ወደ 844 ሚሊዮን ከፍ እንዳለ አመልክቷል። ዋተር ኤድ የተባለው በጎ አድራጎት ድርጅትም የንጹህ አቅርቦት ሳይኖር ከጤና፣ ከትምህርት፣ ከጾታ እኩልነት ጋር የተያያዙ ዓለም አቀፍ ግቦችን ማሳካት ስለማይቻል ፖለቲከኞችም ለውሃ አቅርቦት ትኩረት እንዲሰጥ ጥሪ አቅርበዋል። በዓለም ዙሪያ ከሚገኙ 9 ሰዎች መካከል አንዱ የንጹህ ውሃ አቅርቦት የለውም። ዎተር ኤድን የተባለው የበጎ አድራጎት ድርጅት ይህንን እንዲል ያስቻለው ሰዎች ምን ያህል ውሃን በቤታቸው ውስጥ ያገኛሉ ወይም ንጹህ ውሃን ለመቅዳት ከግማሽ ሰዓት በላይ በእግራቸው ለመጓዝ ይገደዳሉ የሚለውን በማጥናት ነው። ንጹህ ውሃን የሚያገኙ ሰዎችን ብዛትን በተመለከተ አብዛኛውን ቁጥር የሚይዘው ቻይናና ህንድ ናቸው። ነገር ግን ሀገሮች ካላቸው የህዝብ ቁጥር አንጻር በመቶ ሲሰላ የውሃ ችግር በተለይ በአፍሪካ የከፋ ነው። በንጹህ ውሃ አቅርቦት ችግር በቀዳሚነት የሚጠቀሱ ሀገራት ኢትዮጵያ፣ ኤርትራ፣ ኡጋንዳ፣ ሶማሌና የዲሞክራቲክ ኮንጎ ናቸው። ዋተር ኤድ እንደሚለው 800 የሚደርሱ ከ5 ዓመት በታች ዕድሜ ያላቸው ህጻናት ከንጹህ ውሃ እጦት ጋር በቀጥታ ግንኙነት ካላቸውና ከተቅማጥ ጋር በተያያዙ ህመሞች በየዕለቱ ለሞት ይዳረጋሉ። የወደፊቱን የዓለም ንጹህ አቅርቦት ከማረጋገጥ የበለጠ አሳሳቢ ጉዳይ ስለሌለ መሪዎች ለጉዳዩ ከፍ ያለ ትኩረት መስጠት እንዳለባቸው የበጎ አድራጎት ድርጅት አሳስበዋል። የደቡብ አፍሪካ ከተማ የሆነችው ኬፕታውን ባለስልጣናትን በቅርቡ እንዳስጠነቀቁት ዝናብ ካልዘነበ በመጪው ነሐሴ ወር ላይ በከተማዋ ያሉ የውሃ መስመሮች የውሃ አቅርቦቶች ይቋረጣል። ከተማዋ የገጠማትን የውሃ እጥረት በምድራችን ላይ ያለውን የውሃ ሀብት ምን ያህል ለአደጋ እንዳጋለጠ የሚያሳይ ነው ተብሏል። ነገር ግን ንጹህና የተጠበቀ የውሃ አቅርቦት የሚያገኙ በሚሊዮኖች የሚቆጠሩ የምድራችን ነዋሪዎች የገጠማቸውን ስጋት የኬፕታውን ከተማ ከገጠማት ችግር በእጅጉ እየከፋ እንደሆነ ተነግሯል።
ፌስቡክ የተጠቃሚዎችን ግላዊ መረጃ መበርበሩን አመነ። የፌስቡክ ፋብራኪና አለቃ የሆነው ማርክ ዙከርበርግ በስህተት የሰዎችን ግላዊ መረጃ ያለ ፍላጎታቸው መበርበሩና ለአንድ የፖለቲካ አማካሪ ድርጅት ጥቅም መዋሉን አመነ። ካምብሪጅ አናላቲክ የተባለው የፖለቲካ አማካሪ ተቋም የፌስቡክ ተጠቃሚዎችን ግላዊ መረጃ ለፖለቲካ ጥቅም መዋሉን ተከትሎ ነው የማህበራዊ ትስስር ዘዴውን ወቀሳውን እውነት መሆኑን ያመነው። ዙከርበርግም ጉዳዩን አስመልክቶ መግለጫ ሲሰጥ የግለሰቦችን ግላዊ መረጃ ያላግባብ ተበርብሯል ብሏል። ዘግየት ብሎም ከሲኤንኤን ጋር ቃለ ምልልስ ያደረገው ማርክ ዙከርበርግም በሁኔታው በጣም ማዘኑን እንዲሁም ይህንን ህገወጥ ድርጊት የፈጸሙ ሰዎች ላይ ደግሞ እርምጃ ለመውሰድ ማቀዱንም ተናግሯል። አሜሪካ ኮንግረስ ፊት ቀርቦ ስለ ሁኔታው ማስረዳት መቻሉን እረፍት እንደሰጠው የተናገረው የፌስቡክ አለቃው ዙከርበርግም የሰዎችን ግላዊ መረጃ የሚበረብሩ መተግበሪያዎችን ይህንን ማድረግ እንዳይቻላቸው ለማድረግ የሚያደርገው ጥረት እንደሌለ አሳውቋል። የእርስዎን ግላዊ መረጃ የመጠበቅ ግዴታ አለብን። ይህንን ማድረግ ከተሳንን ግን የእርስዎን ለማገልገል ብቁ አይደለንም ማለት ነው ሲል በፌስቡክ ገጹ አሰፍሯል። የሰሜን አሜሪካ የቢቢሲ ቴክኖሎጂ ነክ ዘገባዎች ተንታኝ የሆነው ዴቪድ ሊ ግን የፌስቡክ ይቅርታው አልተዋጠልኝም፣ ትልቁ ነገር ጥያቄ ይቅርታ መጠየቁ ሳይሆን ይሄ ጉዳይ እንዴት ሊሆን እንደቻለ ምርመራ መካሄዱ ነው ሲል ይከራከራል። ፌስቡክ በአውሮፓውያን 2014 ላይ የገጠመውን አይነት የመረጃ መሹለክ ክስተት ድጋሜ ማጋጠሙ ትልቅ ትንታኔ የሚፈልግ መሆኑን ዴቭ ያስረዳል። የሰዎች ግላዊ መረጃ ያለ ፍላጎታቸው ሲበረበር ማስጠንቀቂያ እንኳን አልደረሳቸውም፣ ይህም ምላሽ ይፈልጋል ባይ ነው ተንታኙ። ፌስቡክ ላይ ጫናዎች የበረቱ ሲሆን ካምብሪጅ አናላቲክ የተሰኘው መቀመጫውን ለንደን ያደረገው ተቋም እንዴት አድርገው የ50 ሚሊዮን ያህል ተጠቃሚዎች መረጃ እንደበረበረ አሁንም በግልጽ የታወቀ ነገር የለም። የአሜሪካው ፌዴራላዊ የንግድ ኮሚሽን ፌስቡክ ላይ ምርመራ እንዳይካሄድ ማዘዙን አንዳንድ ዘገባዎች እየጠቆሙ ይገኛሉ። የአውሮፓ ህብረትም መሰል እርምጃዎችን ሊወስድ እንደሚችል እየተነገረ ነው። የእንግሊዝ መረጃ ኮሚሽን ደግሞ ካምብሪጅ አናላቲክ የተሰኘውን ተቋም ላይ ግልጽ ምርመራ ለማካሄድ ዝግጅት ላይ ነው። የፖለቲካ አማካሪ ተቋም በ2017 የኬንያ ድጋሚ ምርጫ ውስጥ እጁ እንዳለበት ዘገባዎች ከጠቆሙ በኋላ ግልጽ ምርመራ እንዲካሄድ ጫናዎች እየበረቱ ይገኛሉ። መንግስት ለአርቲስት ፈቃዱ ተክለማርያም የሀገር ውስጥና የሕክምና ወጪ እንደሚሸፍን አስታወቀ። አርቲስት ፈቃዱ ተክለማርያም በአሁኑ ወቅት ሁለቱ ኩላሊቶች በከፍተኛ ደረጃ ተጎድተው ስራ ያቆሙ በመሆኑ የኩላሊት ንቅለ ተከላ እንዲያደርግ በሐኪሞች ታዟል። የጤና ጥበቃ ሚኒስቴር ትናንት በሰጠው መግለጫም አርቲስት ፈቃዱ ተክለማርያም ሙሉ የነጻ ሕክምና በሀገር ውስጥ እንዲያገኝ መወሰኑን ይፋ አድርጓል። አርቲስት ፈቃዱ ተክለማርያም ለ5 ዓመታት የጤና ጥበቃ ሚኒስቴር የቲቢ በሽታ በጎ ፈቃድ አምባሳደር በመሆን በህብረተሰቡ ዘንድ ስለ በሽታው ግንዛቤ ለማሳደግ የሰራው ስራ በከፍተኛ ሁኔታ ሚኒስቴር መስሪያ ቤቱ እንዳገዘው ገልጿል። በዚህና በሌሎች ሀገራዊ ስራዎች ሚኒስተሩ በሀገር ውስጥ የሕክምና ደረጃ ለአርቲስቱ ሙሉ የነጻ ሕክምና እንዲያገኝ ይደረጋል ተብሏል። አርቲስት ፈቃዱ ተክለማርያም ያለምንም ክፍያ በሙሉ ፈቃደኝነት ስለ ቲቢ በሽታ ህብረተሰቡን ግንዛቤ እንዲኖረው ላበረከተው አስተዋጽኦ ሚኒስተሩ ዴታው ዶክተር ከበደ ወርቅነህ ምስጋናውን አቅርበዋል። በአፍጋኒስታን ካቡል በደረሰው የቦምብ ፍንዳታ ከ26 በላይ ሰዎች ሞቱ። አፍጋኒስታን ካቡል ከተማ በተፈጸመው የቦምብ ጥቃት የበርካታ ህይወት ማለፉን ተነግሯል። በካምቡላ ዩኒቨርሲቲ አካባቢ በተፈጸመው የቦምብ ፍንዳታ እስካሁን የ25 ሰዎች ህይወት ሲያልፍ 18 ሰዎች ላይ ደግሞ የተለየ መጠን ያለው ጉዳት ደርሷል ነው የተባለው። ቶሎ የተባለው የአፍጋኒስታዊ የዜና አውታር እንደዘገበው የቦምብ ጥቃቱ ከጥቂት ሰዓታት በፊት በካምቦል ዩኒቨርሲቲና አሊ አብድ ሆስፒታል አቅራቢያ ነው የተፈጸመው። የቦምብ ጥቃቱን በተሽከርካሪ ላይ በተጠመደ ቦምብ መድረሱ እንዳልቀረ ተነግሯል። ጥቃቱን ተከትሎ እስካሁን ኃላፊነቱን የወሰደ የለም ነው የተባለው።